የተናቁት ታጋቾች። ፖለቲካው በሙት መንግስት ወደ መመሰል አዘንብሏል። ስርዓት አልበኝነትና ህገወጥነት ምርጊት ሆኖበታል። የዘውግና ዜግነት ተግዳሮት አራት ኪሎንና ደንቢዶሎን አቻ አድርጓል። ብልጽግናንና ኦነግን ትከሻ አጋፍቷል። ካለፈው ዘመን የበዛ ሐሳዊ ሹማምንትንም መድረክ አስይዟል። የታገቱ ተማሪዎች ክፉ ዕጣ ደግሞ የስርዓቱን ጥርስ አልቦነት ገሃድ አውጥቷል። ይህ የሆነበትን ገፊ ምክንያት ለመረዳት የትላንቱ የኢህአዴግ ፍንካች የዛሬው ብልጽግና ወደ ስልጣን የተንጠላጠለበትን አጀንዳዎች መመርመር ግድ ይላል። በአባራሪውና በተባራሪው መሃል ክፍለት ያነበረውን ልዩነት ማንገዋለሉ ከወቅታዊ ጉዳዮችም በዘለለ ቀጣዩን መልክዓ ምርጫ ለመገመት ያግዛል። ሕግ ወይስ ንግድ? ከ2007ቱ ምርጫ በኋላ በኦህዴድና ብአዴን የተቀነቀኑ ሁለት አጀንዳዎች በኢህአዴግ ቤት ያቆጠቆጠውን መንፈራቀቅ ጠቁመዋል። እኚህ የኢኮኖሚ አብዮትና የአባይ አክሲዮን ምስረታ የሚል የዳቦ ስም የተሰጣቸው የቢዝነስ እቅዶች ከድርጅት ፍርሰት እስከ ርዕዮተ ዓለም ቅየራ የደረሰ ለውጥ አንብረዋል። በወቅቱ ግንባሩ ያደረጋቸውን የሥራ አስፈጻሚና የምክር ቤት ስብሰባዎች የተከታተለ የህወሓት ውድቀት ከስግብግብነት እንጂ ከግብረ ገብ ትግል አለመዛመዱን ይረዳል። ፍትህም ሆነ ዘረፋ፣ ዴሞክራሲም ሆነ ፌዴራሊዝም ለማ መገርሳንም ሆነ ገዱ አንዳርጋቸውን ጸጉር እንደማያስነጭ ይገለጥለታል። ይህ ድምዳሞ ታህሳስ 2010 ዓ.ም የተካሄደውን የ17ቱ ቀናት ግምገማን አያካትትም። ለዚህ ፕሮግራም አዳራሽ ሲገቡ የግንባሩን technically ፍርሰት አምነው እንደነበር ማሳያዎች አሉና ህወሓትም ቢሆን የአዛዥ ናዛዥ ዘመኑ ማክተሙን ተቀብሎ ለሽርፍራፊ ጥቅሞቹ ሲዋደቅ የታዘብንበት እንደነበር አይዘነጋም። ከግምገማው መጠናቀቅ በኋላም የድርጅቶቹ ሊቀመናብርት በጋዜጣዊ መግለጫ እንደነገሩን ማዕከላዊ ምርመራ ጣቢያን ለማፍረስና የህሊና እስረኞችን ለመልቀቅ ከስምምነት ያደረሳቸው መግፍኤ ይህ ነው። ከአራቱም ድርጅት ሌብነታቸው የገዘፈ የአመራር አባላትን ለፍትህ ለማቅረብ ውሳኔ ማሳለፋቸውን የስብሰባው ቃለ ጉባኤ ያስረግጣል። ውሳኔው አለመፈጸሙ ሀገሪቱን ከባድ ዋጋ አስከፍሏል። ዋነኛ ተጠያቂው ደግሞ እነ አባዱላ ከሚበሉ ቃሉን መብላት የመረጠው team ለማ ነው። በኢ መደበኛ ጠረጴዛ ያነጋገርኳቸው ሶስት የግምገማው ተሳታፊዎች ስምምነቱ ቢተገበር ቢያንስ ደብረ ጽዮንን የመሳሰሉ የአመራር አባላት ከአዛውንቶቹ ጎን እንዳይቆሙ ደምሮ መነጠል ይቻል ነበር ሲሉ አድምጫለሁ። ጭፈራና ሁካታ ከጋረዳቸው የታሪክ ጥፋቶች አንዱ ይህ ነው። በተረፈ የጀነራል ክንፈ ዳኘው እስርም ሆነ ለጌታቸው አሰፋ ጅብ ከሄደ የቆረጠው warrant የመገበር አለመገበር እንጂ ሕግ የማስከበር እንዳልሆነ ከዶክተር አብይ አህመድ ጋር ያሳለፍናቸው 22 ወራት በበቂ ነግረውናል። የጎመን ምንቸት ውጣ፣ የጎመን ምንቸት ግባ። የኢህአዴግም ሆነ በዙሪያው የሰፈሩ ልሂቃን ዝምድና የጥቅም ቁርኝት መሆኑ ሐላል ነው። ከየድርጅቶቹ የአመራር አባላት ጋር በእነሱ ቋንቋ በሽርክና የሚሰሩ አያሌ ከበርቴዎች መኖራቸው አያከራክርም። ልዩነቱ የቁጥር ነው። ህወሓት ያሰማራቸው የትየለሌነት። በጋምቤላ፣ ቤንሻንጉል፣ ሱማሌ፣ አፋር፣ ደቡብ፣ ኦሮሚያ፣ አማራ በኢንቨስትመንት ስም ሰፋፊ የእርሻ መሬቶች እንዲያገኙ ከተደረገ በኋላ ከባንክ ብድር ተመቻችቶላቸው ወደ ሀብት ማማ የተመነደጉትን ቆጥሮ ከመጨረስ ጅምላ ጨራሽ መሳሪያ ማምረት ይቀላል። ኦህዴድና ብአዴን እንመራዋለን የሚሉትን ህዝብ በሽብርተኛነት ፈርጆ ማሳደዱ ትንፋሽ ሲያሳጥራቸው፣ ህወሓት በሜጋ ፕሮጀክቶች ቢዝነስ ፋታ አጥቶ ቆይቷል። ነፃ አውጪንና ነፃ ገበያን አምታቶ ሰንብቷል። የደርጉን እዝ ኢኮኖሚ በኔትወርክ ንግድ ተክቶ አጃይብ አስብሏል። የልማታዊ መንግስት ህልዮት ወደ ፖለቲካው መለንቀጡ ደግሞ ዘረፋውን ጫፍ አስረግጦታል። ልማታዊ ባለሀብት፣ ልማታዊ ተቃዋሚ፣ ልማታዊ ጋዜጠኛ፣ ልማታዊ ቸርቻሪ፣ ልማታዊ ስደተኛ፣ ልማታዊ አዳሪ። እዚህ ሀገር resource እንጂ ቀልድ አያልቅም። ጽንሰ ሐሳቡ የአደባባይ discourse መሆኑን ተንተርሰው ለሚዲያ ዲስኩር የተጋፉ ምሁራን ከዳቦና ዲሞክራሲ አንዱን ምረጡ አይነት ቧልትን እንኳ ንቆ ማለፉ ይሻላል። ሁለቱም እንደሌሉ ተስቷቸው አይደለምና። ሜቴክ፣ ግድቦች፣ የስኳር ፕሮጀክቶች፣ የመከላከያ ኮንስትራክሽን ለልሂቃኑ በብልጽግና መንገድነት የተደለደሉት በዚህ በኩል ነው። ከወዲህ ዜናዊ እስከ ወዶ ገቦ ኃይለ ማርያም ወጪው በኢትዮጵያ መንግስት የሚሸፈን በሚል ስለ ሜጋ ፕሮጀክቶች የለፈፉበትን የዘረፋ ዓመታት ማስታወስ ይጨንቃል። ጥያቄው መንግስት ከየት አምጥቶ የሚል ነው። ከኤክስፖርት እንዳይባል በጥቂት የገጠር መንገዶች የውሃ ጉድጓድ ከመቆፈር አያልፍም፣ እሱም ከዘረፋ ከተረፈ። ሻኪሶና ለገደምቢ ውስጡን ለቄስ ነው። የነዳጁን ወሬ እርሳው። ከአፄ ኃይለ ሥላሴ እስከ ሰባተኛው ንጉሥ ሲያጓጉን ቆይተዋል። ሌጦና ቡናን አርቀ ስቀላቸው። የትግራይ ሙዚቀኞች ጻዳ ወርቅ እያሉ በሚያንቆለጳጵሱት ሰሊጥም የደመቀ አላየውም። ቫትም ቢሆን ከሐቅ ይልቅ ቫር የወሰነለት ይበዛል። ታዲያ የመንግስት ገቢ ምንድን ነው አልክ? Well እንግዲህ መ ነው መልሱ አልተሰጠም። በዚህ አውድ የመንግስት የገንዘብ ምንጭን ለማሰስ ብር የማተም የተረገመ መላን ነክሰን እንሰልላለን። ብሔራዊ ባንክ ይመራ የነበረበት የቦርድ አስተዳደር አዲዮስ ተብሎ ለጠቅላይ ሚኒስትሩ እንዲገብር መደረጉ በነጋሪት ጋዜጣ ተለፍፏል። በ2000 ዓመተ ምህረት የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል የወጣ አዋጅ የሚል ርዕስ የተሰጠው ቁጥር 591/2000 ድንጋጌ አንቀጽ 4 እንዲህ ይላል። የብሔራዊ ባንክ ተጠሪነት ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ይሆናል። ከዚህ በኋላ ተቋሙ የአቶ መለስ ዜናዊ የደረት ኪስ ሆኗል። በፈለገው ጊዜ ባልተጠና ፕሮጀክት ያሻውን ያህል በመንግስት ስም ከባንኩ ተበድሮ ወደ ገበያው ይረጫል። ለክፍያው የብር ኖት እንደ አዲስ ዘመን ጋዜጣ በየቀኑ ያትማል። የዋጋ ግሽበቱ መነሾም ይህ ስለመሆኑ 1001 ጥናቶች አስረግጠዋል። Inflation ን እንደ ኢንፍሉዌንዛ የደጋገመብህንም ገፊ ምክንያት እዚህ ፈልገው። ይርጋለም የበቀለ ብርቱካን በኪሎ 70 ብር ያሻቀበው በውጭ ምንዛሬ እጥረት ነው እንዳትለኝ። የጎጃም ነጭ ጤፍ የኮኬን ያህል የተወደደው ከጓንጁ ተጭኖ አይደለም፣ ቅጥ ባጣው የብር ህትመት እንጂ። ባለፉት ጥቂት ዓመታት ገንዘብ የማተሙን ግዳጅ የተረከበው የካርቱሙ Sudan Currency Printing Press ወይም SCPP ከህወሓት ጋር ሰምና ወርቅ ነበር። ከብር ኖት እስከ ፓስፖርት sticker፣ ከባንክ ቼኮች እስከ ብሔራዊ ዶክመንቶች የማተም ዕድል ተሰጥቶት ሰንብቷል። አንድ ሰሞን ለብርሃንና ሰላም ማተሚያ ቤት የቴክኖሎጂ ሽግግር ላደርግ ነው በሚል ያዙ ይልቀቁኝ አብዝቶ እንደነበር አስታውሳለሁ። ዋነኛው የህወሓት የኮንትሮባንድ ንግድ በዚህ በኩል ስለመሆኑ በስፋት ተነጋግረናል። መቼም የሱዳን Currency Printing Press ካተማቸው የብር ኖቶች ምን ያህሉ በመሃል፣ ምን ያህሉ በሁመራ፣ ምን ያህሉ በሁመራ እንደገቡ ተክለወልድ አጥናፉም የሚያውቅ አይመስለኝም። የትኛውም አገር ሲቸግረው ከብሔራዊ ባንክ መበደሩና ብር አትሞ መከፈሉ የተለመደ ቢሆንም የወርቃማው ሕንፃ ተጠሪነት ለመለስ ዜናዊ ከሆነ በኋላ በረባ ባረባው እየታተመ ተመዝብሯል። በበጀት ጉድለት እየተሳበበ ህዝባዊ ኑሮ ተጓድሏል። ከጓሮ አትክልቱ የወረቀት ብር ማምረት መቅለሉ ኢኮኖሚውን አድቅቆታል። ገንዘቡ ስራ ላይ ቢውል ባያተርፍ እንኳ ከእንዲህ አይነቱ ኪሳራ ሊታደግ በቻለ ነበር። በስኳር ኮርፖሬሽን ይመዘበራል። በግዥ ስም ተገዝግዞ ያልቃል። በግድቦች ስም እንደ ፈንዲሻ ይበተናል። በዘፈቀደ የታተመው የብር ኖት በፕሮፌሰር በየነ ጴጥሮስ ቋንቋ የአቀባባይ ከበርቴውን ቁጥር አንሯል። የህንፃ ተቋራጭ ፍቃድም ዋነኛ አቋራጭ ሆኗል። ወዳጄ፣ የኢንዱስትሪ ፓርክ በአንድነት ፓርክ መተካቱን ለውጥ ብለህ እንዳትቀናጣ፣ የወጣውም የገባውም የጎመን ምንቸት ነውና። እፍርት ኮርፖሬሽን። የህወሓት የውድቀትን ድርድሮሽ ከባንክ እስከ ሆቴል፣ ከሪል ስቴት እስከ ትራንስፖርት፣ ከኢንዱስትሪያላይዜሽን እስከ ኮንስትራክሽን፣ ከማዕድን እስከ ሜካናይዜሽን መጠቅለሉ ብቻ አይደለም። ብአዴንና ኦህዴድን ከአነስተኛና ጥቃቅንም ጭምር ማገዱ ነው። በተለይም የሥራ አጥ ቁጥርን ይቀንሳል በሚል በ2008 ዓ.ም ያዘጋጁት የኢኮኖሚ አብዮትና የአባይ አክሲዮን አጀንዳዎችን የታገለበት ልቅ ሴራ ከረቂቅነቱ አስቂኝነቱ ያመዝናል። እነ ለማ አብዮት ብለው ያካበዱት ከኦዳ ትራንስፖርትና ኬኛ ቤቨሬጅ አለማለፉ አልጠፋውምና የአባይ አክሲዮንም ከባንክ ማቋቋም አለመዝለሉ የአባይ ፀሐዬን ጨለምተኛነት ያጎለዋል። ሁለንተናዊ ድጋፍ የተቸረው ኤፈርትና ኢትዮጵያ በገቢ መሳ ለመሳ ሆነው ሰንብተዋል። በተሰማራበት ዘርፍ ሀድራ የሞላለት ኮርፖሬሽን በንግድ ሕጉ ላይ ለ2 አስርታት ሲያፍር ቆይቷል። በአዲሱ ገዥ ሰፈርም የኦፈርት ማቆጥቆጥ ምልክት እየታየ ነው። እነ ስዬ አብርሃ ኤፈርት ስለተቋቋመበት መነሻ ካፒታል የሚሰጡት ምክንያት ዛሬም ድረስ ቧልታይ ነው። ከበረሃ ይዘን በመጣነው ገንዘብ የተመሰረተ የትግራይ ሕዝብ ንብረት ነው ካሉ በኋላ አዲስ አበባን በረገጡ ማግስት በትግሉ ዘመን ለትግራይ ሕዝብ መድኃኒት ገዝተን ያከፋፈልንበት በሚል ከመንግስት ካዝና ሚሊዮኖች ያወራረዱበትን ብጣቂ ወረቀት ታገኛለህ። አቦይ ስብሃት ነጋ ኤፈርትን በተመለከተ በአንድ ወቅት ከኢኤንኤን ቴሌቪዥን ጋር ባደረጉት ቃለ መጠይቅ ኮርፖሬሽኑ የተመሰረተበት ካፒታል የ TPLF ገንዘብ ነው 100% ሲሉ ነባሩን ማወናበጃ አስታውሰውታል። የጉዳዩ መነሳት ራሱ ጅልነት ነው ብለው ደግመዋል። የኦህዴድና ብአዴን አጀንዳዎች ህወሓትን ከቢሮክራሲውም ሆነ ከቢዝነሱ ባይነቀንቁትም ጽንፍ በወጣ ተቃውሞ ለቱምሳ ቆሞ ቀርነት፣ ለጥረት ቢራ ጠማቂነት ራሮት የለሽነቱን አስረግጧል። ጳጉሜ 3 2009 ዓ.ም በተካሄደው የምክር ቤቱ ስብሰባ ጌታቸው አሰፋ ያስጠነቀቀበት ሐረግ ልብ ድካም ያስይዛል። በኦሮሚያ እየታሰበ ያለው የአውቶቡስ ትራንስፖርት አገልግሎት ንግድ በመንግስት ተደግፎ የሚሰራ ከሆነ ሌሎች የግል ባለሀብቶች ምን ይሆናሉ? የሁለቱም ክልል መንግስታት በእነዚህ መስኮች ሲሰማሩ ከውስጥ ያለው motive ኢኮኖሚያችንን አጠናክረን ተሰሚነታችንን ከፍ ለማድረግ የሚል ከሆነ ችግር አለው። እንቅስቃሴው ከትምክህትና ከጠባብነት የጸዳ የዚች ሀገር ህዝቦች እኩልነትና አብሮነት የሚያጠናክር መሆኑን ማየት ያስፈልጋል። ግዙፍ ኩባንያዎችን ያውም የታወቁ ኢንተርፕሪነሮችን ገፍትሮ የጠቀለለ ድርጅት ለሴቼንቶ ስራ motive ሲጠይቅ ከመስማት የበለጠ ዘጸአት ከወዴት አለ? የዶክተር ደብረጽዮን ገብረ ሚካኤል ትንተና እንኳ ድርጅቱ እንደ stand-up comedian በራሱ ከመሳቁ ያለፈ አይነግርህም። በአማራ ክልል የአባይ ኢንዱስትሪ፣ በኦሮሚያ የኢኮኖሚ አብዮትን በሚመለከት የፖለቲካ ድርጅቶች ነጻነትና ለሌሎች እኩል ዕድል መፍጠር የመሳሰሉት ነጥቦች ማየት ተገቢ ነው። እነ ለማ አብዮት ብለው ያጋነኑት እነ ጉናን ባይገዳደርም ህወሓት ንቆ አልተውም። የመተጋገሉ ዋነኛ መግፍኤ ለሚወግኑት ባለሀብት ጥቅም መጋደል ላይ መመርኮዙን የሚጠቁመው ይህ ነው። ከድንበር ለ shareholder መዋደቅ የቀደመበትን ገፊ ምክንያትም እዚህ አታጣውም። በጋራ ይነግዳሉ፣ በጋራ ይዘርፋሉ። ካሜራ ፊት ሲቀርቡ የኢኮኖሚ አጀንዳዎቻችን በህዝቡ፣ በባለሀብቱና በክልሉ አስተዳደሮች ይመራሉ ይሉሃል። ስለ ቻይና ስኬት ያስደምመዋል። እመነኝ፣ ሰፊው ህዝብ ሰልፊ ከመነሳት ያለፈ ተጠቃሚ እንደማይሆን ፈጥኖ ያመነ ፈጥኖ ይድናል። ኢህአዴግ የምስለኔ ስብስብ ነው ብለን የለ? ታዲያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለህወሓት ነጋዴዎች ወግኖ ቢከራከር ለምን ይገርማል? በአማራ ክልል የአባይ ኢንዱስትሪና በኦሮሚያ ክልል የኢኮኖሚ አብዮት ተብሎ የተነሱት ትክክለኛ አቅጣጫ መያዝ አለባቸው። ካልሆነ ይህ ነገር ሄዶ ሄዶ ሁላችንንም መቀመቅ ይዞን ይገባል። በኦሮሚያና በአማራ እየታሰበ ያለው ነገር ፍትሐዊ አሰራራችንን በመጣስ ብሔር ነጥሎ የሚሄድ ከሆነ መጀመሪያ ይህ እንዲሆን ያደረጉ አመራሮችን በልቶ ቀጥሎ ሁላችንንም ይበላናል። ይህ የአንድ ብሔራዊ ድርጅትና የአንድ ክልል ጉዳይ ብቻ ስላልሆነ በተቀመጠው ትክክለኛ መስመር እንዲሄድ ማድረግ ይገባል። ኃይሌ እንደ ታምራት ላይኔ ማዕከላዊ ጎራ ቢል ትክክለኛ የሚባል መስመር አለመኖሩን ከፍየሏ ቀድሞ ይነግራል። አድርባይነት ጽንፍ ሲረግጥ ከዚህ የተሻለ ማሳያ የለውም። የቀድሞውን ጠቅላይ መቃወሚያ ኦህዴድና ብአዴን የብሔር ድርጅት ከመሆናቸው ጋር ደምረህ አገሪቱ በምትመራበት የብሔር ፌዴራሊዝም ካፍታታኸው ደግሞ ዛሬ ሰውየው የሚያገኘው ጥቅማ ጥቅም የዘረፋ ያህል ይነውርብሃል። ተጠያቂነቱ ቢቀር እንኳ ዘመኑን ሙሉ ሲያጠፋ ለነበረ ሹመኛ የሀገር ሀብት መባከኑን ስትታዘብ ባለ ጊሎቲን ማሽን የፈረንሳይ አብዮት ይናፍቃል። በወቅቱ የኦሮሚያ ክልል የከተማ ልማት ቢሮ ኃላፊ የነበሩት ዶክተር አብይ አህመድ World Bank 6.1 ሚሊዮን የሚያህል ስራ አጥ በኦሮሚያ ክልል ውስጥ መኖሩን አጥንቷል። ስለሆነም እንደ አንድ የመፍትሄ እርምጃ ለስራ አጥ ወጣቱ የሚሆን virtual service ከመንግስት ስራ ቀንሰን outsource በማድረግ ስራ አጥ ወጣቶች አደራጅተን ማሰራት ያስፈልጋል ብለን እየሰራን ነው የሚል መከራከሪያ ሰንዝረዋል። የ outsource ትርጓሜ ለሁሉ ይባል የነበረው የመንግስትን ገቢ ሰብሳቢ ድርጅት የቤት ስም ሊሆን ይችላል። ጥርጣሬ ነው። ፖለቲካ እምነት የለሽ አቲት ነው አስተምህሮን በልቦና አኑረው። ዛሬም ቢሆን ለዘውጌ ቡራኬ ለዜጋ አለንጋ የደነገገው ህገ መንግስት ከሳሎን እንዳልወጣ አስተውል። የሆነ ሆኖ ለህወሓት ጠርዝ የረገጠ ስግብግብነት ጌታቸው አሰፋን የመጨረሻ ምስክር እናድርገው። የአባይ አክሲዮን ማህበርና የኦሮሚያ ኢንዱስትሪ አብዮት ከመስመሩ ጋርና ሌሎች ጉዳዮቻቸው በማስተሳሰር መታየት አለበት። በሀገሪቱ የመንግስት የግልና መንግስት ከግል ባለሀብቶች ጋር በመሆን የሚካሄድ ቢዝነስ አለ። ነገር ግን አሁን እኛ የመንግስት መሪዎች ለምን የግል ቢዝነስ ቦርድ ሆነን መስራት ፈለግን? በዚህ ሁኔታ ከሄድን ሌሎች የግል ባለሀብቶችን በእኩል ዓይን ማስተናገድ እንችላለን? ከሌሎች ክልሎች የሚመጡ የግል ባለሀብቶች በተመሳሳይ መንገድ የሚስተናገዱበት ሁኔታ ይፈጠራል? የኤፈርት የቦርድ ሊቀመንበር ጠቅላይ ሚኒስትር መለስ ዜናዊ አባል ውጭ ጉዳይ ሚኒስትር ስዩም መስፍን እንደነበሩ ለማስታወስ አትድከም። የጌታቸው ዓላማ ለሚወግነው ከበርቴ መታገል ነውና። ባይሆን አቦይ ስብሃት ነጋ አጀንዳውን politicized ያደረጉበት ብልሃት ለክፉ ቀን ይሆናል። በአማራና በኦሮሚያ የተካሄደውን ተሃድሶ ከሌሎች ብሔራዊ ድርጅቶች uniformity የለውም። ስለሆነም ትኩረት ሊደረግበት ይገባል። ውስጠ ወይራ መልእክቱን ለማፍታታት ወደ ደህንነቱ አለቃ ዘንብል። እነዚህን ተቋሞች የሚመሩት ሰዎች በኪራይ ሰብሳቢነት ወንጀል የሚጠረጠሩ ወይስ ልማታዊ ይሆናሉ? በየትኛው ዘርፍስ ይሰማራሉ? ሲል እጅ ከፍንጅ ትይዘዋለህና። ነባሩ ህወሓት ይሄ ነው ስልህ ወንጀልህን አውቃለሁና አርፈህ ተቀመጥ። እዚሽ ጋር ግምገማው የተጠናቀቀበትን የኃይለ ማርያም ደሳለኝን ንግግር ደምርልኝማ። አቶ አባዱላ ገመዳም ከአንተ ጋር ቡና የሚጠጡ ባለሀብቶች እንዲርቁ ማድረግ አለብህ። አባዱላ ምክሩን ሰምቶ ይሆን ከባለ ሀብቶቹ ጋር ቡና ብቻ ነው የሚያገናኘው? በጠቅላይ ሚኒስትሩ የተነገረላቸው ከበርቴዎች እነማን ናቸው? ከለውጥ ወዲህ ግዙፍ ድርጅቶችን እየገዙ ያሉ የኦሮሞ ባለሀብቶችስ በ black list ነው በ black label የሚበየኑት? በነገራችን ላይ የአቶ ኃይለማርያምን ስልጣን ከለቀቀ በኋላ መረጃ አልነበረኝም የሚለውን ማምታቻ ማመን የሚቸግረው የስብሰባዎቹን ውሎ ስትከታተል ነው። የድርጅታችን አባልና ታችኛው አመራር እኛን እንደማያምን ፍንትው ብሎ ታይቷል። በየቦታው ያለው ፎቅ፣ ፋብሪካ ወዘተ የእናንተ ነው እያለን ነው። አሁን እዚህ ቤት የኛ አይደለም ብሎ አፉን ሞልቶ የሚናገር ሰው አለ? ኧረ በጭራሽ ክቡር ጠቅላይ ሚኒስትር። በአዳራሹ የነበሩት እነ ዶክተር አብይ አለመቃወማቸውንም ልብ ይሏል። በዚሁ መድረክ በረከት ስምዖን በኮንስትራክሽን ኢንዱስትሪ በመንግስት አገልግሎቶች ያለው ሙስና ሲታይ ወደ ዘራፊ መንግስት እየተቀየርን እንደሆነ የሚያሳይ ነው ማለቱም ተጠቃሽ ነው። ወቅታዊው ጥያቄ ኦዴፓ ልማት ባንክ እየገዛ ያለውን የግለሰቦች ብድር እንዴት ያየዋል? ወይስ ለውጡ የኮርቻ ቅያሪ ነው የሚል ሆኗል። መቼም ተረኝነት ሲባል መላ የብሔሩ ተወላጅ ያልፍለታል ማለት አይደለም፣ የተመረጡ ጥቂቶች ከፍታ እንጂ። ቀመሩ ከነገድ ንግድ ይበልጣል ነው። የአየር መንገድ የቦርድ ሊቀመንበር፣ የኦሎምፒክ ኮሚቴ ሰብሳቢ፣ የኦሮሚያ ክልል de facto አማካሪ አባዱላ ገመዳ ሰሞኑን ደግሞ የደቡብ ክልል ጠርናፊነት ተደርቦለታል። የዛሬን አያድርገውና ህወሓትም ለክልሎች ሞግዚት ይመድብ እንደነበር አልረሳ ነው። ይህ እውነት በወርሃ የካቲት 2006 ዓ.ም በፋክት መጽሔት ቁጥር 36 ላይ ኢህአዴግ ዳግም በክፍፍል ጎዳና በሚል ርዕስ የጻፍኩትን የራሴን ሀተታ አስታውሶኛል። ባናቱም አባዱላ አብዛኛው የኦህዴድ አመራርን በዙሪያው ማሰባሰብ ስለመቻሉ ይነገራል። በአንድ ወቅት የግል ጠባቂው የነበረውና አሁን የኦህዴድ ማዕከላዊ ኮሚቴ አባል የሆነው አብይ አህመድ በእንዲህ አይነቱ ጊዜ ውለታ ለመመለስ የሚያደርገው ተጋድሎ የማይናቅ ጠቀሜታ አስገኝቶለታል። አቶ ኃይለማርያም ከላይ በተጠቀሰው የግምገማ መድረክ ከኔ ጀምሮ አቶ በረከት ስምዖን እንዳለው ከ perception ውጪ ስርዓት ባለው መንገድ መጠየቅ አለብን። የሚደበቅ ነገር መኖር የለብንም።
ነገር ግን የማንኛውም ሰው ሌብነት የደበቅንለት እኛው ራሳችን ነን ማለቱን አስታውሰን አጀንዳውን ጉልቻ ቢለዋወጥ ወጥ አያጣፍጥም በሚል እንደምድመው። የተናቁት ታጋቾች። የኦሮሞን ፖለቲካ ግራ ገብ ያደረገው ምሱን ማወቅ አለመቻሉ ነው። ከታሪክ ተጣርሶ ከኢትዮጵያዊነት ተቃርኖ ስልጣን ጠቅልሎም እርኩስ መንፈስ ይመስል መረጋጋት ተስኖታል። የዩኒቨርሲቲ ተማሪዎችን ከወል ትግል ወደ መገዳደል ገፍቷል። በዚህ ላይ እገታ ጨምሮበታል። ይህ ወንጀል ዓላማው ቢለያይም ከቄለም ወለጋ እስከ ሰሜን ጎንደር ታይቷል። የአርማጭሆ ግብ ገንዘብ ቢሆንም አንዳንድ የአካባቢው የጸጥታ ኃላፊዎች ከወንበዴዎቹ ጋር ስለመተባበራቸው ለፍትህ የደረሱ መረጃዎች አስረግጠዋል። በስፋት እንመለስበታለን። ኦሮሞን እንወክላለን የሚሉ ፖለቲከኞች እንደ ቦይንግ በ30 ጫማ ካልበረርን ያበዙበት ቅብጠት ቁልቁል መከስከስ ስለመኖሩ ዝንጋኤ ተጭኖታል። መቼም ወሽነኔ ሁልጊዜ አይሳካም። አሜሪካዊ ዜጋን አባል ማድረግ ሳያንስ የፕሮፌሰር መረራ ጉዲና መልኩ ኢትዮጵያ ይመስላል፣ የእኛን ቋንቋ ይናገራል ስላቅ መነሾ ማናህሎኝነቱ ያዋለደው ነው። ቅጥ የለሹ የሕግ ጥሰት ይሄ ብቻ አይደለም። በፖለቲካ ስብሰባ የሃይማኖት ጦርነት ማወጅም እንደ ተራ መደነቃቀፍ አይቆጠርም። የጉዳዩን አሳሳቢነት ያጎላው ለስህተቱ ማረሚያ ቀርቶ ማብራሪያ የጠየቀ አለመኖሩ ነው። የፕሮፌሰሩንማ ለጤና ያርገው። በ region የጀመሩትን በ religion ለመጨረስ ተቁነጥንጠዋል። የአምልኮ ቤቶችን ጭምር ከአንዱ ነጥቆ ለሌላው የመመረቅ ወሬሳን ተቀዳጅተናል ባይ ከሆኑ ሰነባብተዋል። ሀኬቶችን አብዝተዋል። በፈረሰኞቹ አገር ሰላሌ ባልተገራ ፈረስ ግልቢያ ነጥብ ማስጣሉን ዘንግተዋል። የሃይማኖት መቻቻልም በየበዓላቱ መንገዶችን በጋራ ከማጽዳት የጥፋት እጅ አለማንሳት ማስቀደሙን ስተዋል። መቼም መዝሙሩ ሁሉ ቋንቋችን አፋንዱላ ካልሆነ ይለያል ዘንድሮ ሆኗል። ይህ ደረቅ ሐቅ መሬት የረገጠው በመንግስት አቅም ማነስ ብቻ ነው ብሎ መደምደሙ ታሪካዊ ስህተት ነው። የኢርታዊ መግፍኤ በአንድ መስቀል አንዱን ባርኮ ሌላውን አንጠልጥሎ የማለፍ ሴራ ነው። የቲም ለማ የአጭር ሞገድ ስርጭት ኦሮሞን የኦርቶዶክስ ጠላት አድርጎ ወደ መቅረጽ አዝምሟል። በመንፈሳዊ ክብረ በዓላት ሕዝብ ጣልቃ ገብቶ በዚህ ባንዲራ አድመቁ ያንን ጣሉ ሲል ተሰምቶ አይታወቅም። መብትም የለውም። መስቀልም ሆነ ጥምቀት ዘንድሮ የተጀመረው አይደለም። የረከሰው ድፍረት በ4 ኪሎና ካዛንቺስ ጭምር መታየቱ ደግሞ ስፖንሰሩ ማን ነው ወደሚል ጥያቄ ይገፋል። ኦሮሞን ከኦርቶዶክስ የመነጠሉ ባረኮት ከወዴት ነው የሚሉትንም ወደ አደባባዩ እንዲያማትሩ ያስገድዳል። አዲስ አበባንና ኦሮሚያን ከብሔሩ ውጭ ላለ ኢትዮጵያዊ እሳት የማድረግ አጀንዳ በግላጭም በዘወርዋራም ሲቀነቀን ቆይቷል። መቼም ከዚህ ጀርባ አቦይ እንጂ አቦ የለም ብልህ አታስቀኝም። ከቅርብ ጊዜ ወዲህ ለሀገሪቱ ፍርሰት ከኦነግ የዶክተር አብይ መንግስት አስግቷል። ከትህነግ ብልጽግና አስፈርቷል። ስቱዲዮ ሌላ ስታዲየም ሌላ እየሆነ አልጨበጥ ብሏል። አንዱን በሐውርታዊ ሌላውን ባይተዋር የማድረጓ ዙሪትም ዛሬም ቦታው ላይ ነው። ባልደራስ በገዛ ገንዘቡ በታገደበት ዕለት የነዳውድ በነጻ አዳራሽ ጃሎታ መነቅነቅ እየመጣ ላለው አደጋ ቅበላ ነው ወይም የትራጀዲው ፊልም ፕሮቫ በለው። ለሙሉ ታሪኩ ጥቂት ወራቶችን ብቻ ታገስ። መቼም ኦሮሚያን ለነበቄ መርቆ ሌላውን በብልጽግና መጠርነፉ ቤቲንግን ያስንቃል። ዱለታ እንደ ዱለት ጣፋጭ ቁርስ ከሆነ በኋላ መጮሁ እሪ በከንቱ ሆኗል። ወደ አጋች ታጋች አጀንዳችን እንመለስ። የተማሪዎቹ እገታ የፖለቲካውን ስንክሳር በጨረፍታም ቢሆን አፍታቶታል። የጊዜ ጉዳይ እንጂ የብልጽግና ዕጣ ፈንታም መበየኑ አይቀሬ ነው። በተለይ ማህበራዊ መሰረቱ ከወጣቶቹ ብሔር ለሆነው አዴፓ በረከትም መርገምትም ይዟል። ድርጅቱ ዛሬም original መሆን ተስኖት ከካዳሚ ጎጂ ባህል አልተላቀቀም። ስለ ክስተቱ እንኳ የተሟላ መረጃ የለውም። የኦዴፓ ፌዴራል መንግስት የመረጃ ተቋማትን በሙሉ ጠቅልሎ ይዟል። አዴፓ ችግር የለም ተዋህደናል የሚልህ ይህን ነው። አሊያማ የሰለባዎቹ ቤተሰቦች ቤተ መንግስት ድረስ ተጠርተው ባልተሸነገሉ ነበር። መቼም ይህ እገታ የማይፈነቃቅለው ነገር የለም። አዴፓም በጉዳዩ ላይ የሚያራምደው አቋም ወይ ይበትነዋል ወይ አጠናክሮ ያወጣዋል።
አደጋው ከተሰማ ጊዜ ጀምሮ እርምጃ ሳይወሰድ የዘገየው በኦዴፓ ፍላጎት እንደሆነ እየተነገረ ነው። ለምን? የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ያልተገራ ዝምታ በቸልታ አይታለፍም። በጀዋር መሐመድ የተከበብኩ ጩኸት በማይመለከተው አስተዳደር ጣልቃ ገብቶ ወንድማችንን እንጠብቃለን ማለቱን ይዘን በሚመለከተው ክልል ስለታገቱ ተማሪዎች ማድፈጡን እንፈትሻለን። ጀዋር ግን ተቃዋሚ ፓርቲን ከተቀላቀለ በኋላም ፌዴራል ፖሊስ እንደ ግል ዘብ ይጠብቀዋል አይደል? የኦነግ ሸኔ ወታደራዊ አዛዥ ኩምሳ ድሪባ የሽብር ድርጊቱን ተቃውሟል። እጁ እንደሌለበትም ከመናገሩ በዘለለ አውግዟል። በመንግስት የተደረገ ሊሆን እንደሚችልም ጥርጣሬውን ገልጿል። ሌሎቹ የኦሮሞ ድርጅቶች ከቁብ አልቆጠሩትም። የኦነግ ቃል አቀባይማ ስለመታገታቸው እያጣራን ነው በሚል ተሳልቋል። አቃቤ ሕጉም ወደ 2 ወር የተጠጋውን ክስተት እነማን ናቸው የታገቱት? አጋቾቹ ማን ናቸው? እንዴትና መች ነው የታገቱት? ስንት ናቸው? የሚለውን ለሕዝብ ገና አጣርቶ እንደሚገልጽ በፓርላማ በማብራራት ለግፉዓኑ ያለውን ንቀት አሳይቷል። ንጉሱ ጥላሁን ደግሞ ተማሪዎቹ ግን በማይጠበቅ መንገድ በጋምቤላ በኩል ጉዞአቸውን ቀጠሉ ሲል ሰለባዎቹን ጥፋተኛ አድርጓል። ከእገታው ጀርባ ማን አለ የሚለውን ጥያቄ በሴናሪዮ እናስሰው። ባለፈው ሳምንት መጨረሻ ሸበል በሚባል አካባቢ የተወሰኑ ታጋቾች መታየታቸውን የፍትህ ምንጭ ተናግረዋል። ይህም ቡድኑ ከቦታ ቦታ እየተዘዋወረ እንደሚደበቅ ይጠቁማል። የአጋቾቹ ማንነትም ሆነ የስምሪት ቀጠናው ተለይቶ ባይታወቅም ቄሮ ነን እንደሚሉ ጉዳዩን የሚከታተሉ የደህንነት ሰራተኛ አረጋግጠዋል። ሁለት የቢሆን ሐሳቦች። አንድ፣ ቀዳሚው ብልጽግና ወይም ኦሮማራ ድሉን ነጠቀኝ የሚሉ የኦሮሞ ፖለቲከኞችን ይመለከታል። ኦዴፓ የማዕከላዊ መንግስቱን የበላይነት መጨበጡ ለተለያዩ ስንጥቃቶች ዳርጎት ተስተውሏል። ግዝፍ የሚነሳው ደግሞ ወደ ጀዋር መሐመድ ያዘነበሉ አመራርና አባላት አምስተኛ ረድፍነት ነው። ኦቦ ሌንጮ ለታን ጨምሮ በርካታ የዘውጉ ልሂቃን አብይ ሶቡማ የለውም የሚል ኑፋቄ ሲያሰራጩ ቆይተዋል። ባለፈው አንድ ዓመት ዶክተር አብይና አቶ ለማ መሃል የነበረው የኃይል መተጋገልም በአደባባይ የጠቅላዩ አካሄድ የኦሮሞ ሕዝብን የካደ ነው እስከ ማለት ተለጥጧል። በጋዲሳ ሁገንሳ በኩል በዘውጉ ፍላጎት የመግራት ሙከራው መክሸፉም አማራጭ ለማፈላለግ ያስገድዳል። ጥሩ፣ ሌላ ስልት መሞከሩ ተገማች መሆኑን ከተስማማን ተመዛዡ ካርታ በኦሮሞና አማራ መሃል መንፈራቀቅ መፍጠር ነው በሚለው አንለያይም። ጠቀሜታው ሁለት ነው። የብልጽግናን ካባ በመግፈፍ ኦዴፓንና አዴፓን በልዩነት ማቆምና በሁለቱ ማህበረሰቦች መሃል ፍጥጫን ማጋጋል። የኦዴፓው ታዬ ደንደአም በፌስቡክ ገጹ የተማሪዎቹ እገታ መንግስትን ጫና ውስጥ ለመክተት የተፈጠረ አጀንዳ መሆኑ ሊታወቅ ይገባል። ከፍ ሲል ደግሞ ኦሮሞንና አማራን ማጋጨት ተፈልጓል ማለቱን ልብ ይሏል። ከእገታው ያመለጠችው በዘወርዋራ አመቻችተውላት ሊሆን ይችላል። አስመራ ሹምዬም ለሚዲያ እንደገለጸችው አጋቾቹ በአማራ ክልል ሰልፍ እንዲካሄድ ይፈልጋሉ። የቢቢሲ ዘጋቢ ያነጋገራቸው የታጋች ግርማሽ አባት መሪጌታ የኔነህ አዱኛ አስተያየትም የተማሪዋን መረጃ አጠናክሮታል። በ10 ነው የደወለችልኝ፣ ታህሳስ 10። ከዚህ በኋላ በቃ እኛንም ወደ ጫካ ውስጥ ስላስገቡኝ እንግዲህ መደዋወል አይቻልም፣ ኔትወርክም ስለማይሰራ ከኔ ጋር መገናኘት አትችልም አለች። እና ታዲያ ምን አሏችሁ በምላት ሰዓት ያው እኛ ከመንግስት የፈለጉትን ጉዳይ አናውቅም፣ ሰላማዊ ሰልፍ ለህዝቡ ወላጆቻችሁ ያስደርጉልን ነው የሚሉት አለችኝ። መቼም ኦነግ ሸኔ ቢሆን ያገተበትን ዓላማም ሆነ የመደራደሪያ ነጥቦቹን ይፋ ለማውጣት የሚያፍርበት ወይም የሚፈራበት ምክንያት አይኖረውም። ከመንግስት ጋር የሚፋለም ቡድን የፈጸመውን እገታ ይክዳል ማለቱም ትርጉም የለሽ ይሆናል። አብይን ለመጥለፍ በተወሰኑ የኦሮሞ ፖለቲከኞችና ልሂቃን የተቀነባበረ ሴራ ነው ወደሚለው ካዘነበልን ከታጋቾቹ መሃል አንዱ እንዲያመልጥ አመቻችቶ ፍላጎትን ይፋ ከማድረግ በቀር አማራጭ የሌለው መሆኑን እንረዳለን። መቼም በህጋዊ መንገድ ተመዝግቦ ስለ ምርጫ እያወሩ በጠለፋ መደራደሩ ተጻሪዎች ነው። በአናቱም አብዛኛው የኦሮሞ አክቲቪስቶች ጉዳዩ የተፈጸመው በመንግስት እንደሆነ ለማሳመን እየታተሩ ነው። በቅርቡ ለፍለጋ ወደ ቄለም ወለጋ የተጓዙ የታጋች ቤተሰቦች በወጣቶች መደብደባቸውንና ወደ አካባቢው ድርሽ እንዳይሉ ማስፈራሪያ እንደተሰጣቸው ሰምቻለሁ። የክልሉ የጸጥታና የሚዲያ ኃላፊዎችም የተዛባ መረጃ ማስተላለፋቸውን አልረሳሁትም። ኦሮሚያን ፈንጅ ወረዳ በማስመሰል ሚሊዮኖችን የማፈናቀሉ ሙከራ መጠናከሩ አይቀርም። ለትግበራው ቄሮ ወይም አባ ቶርቤ ውሎ ይግባ። እኚህን ዶቶች ከቀጣጠልናቸው ስምሪቱን ከደንቢዶሎ ይልቅ ቦሌና ጉለሌ መፈለግን ያቀሉታል። 2. የመንግስት መረጃዎች አራምባ ቆቦነት ጥርጣሬ ያጭራል። ጫፍ ከወጣ ቸልተኝነቱ በተጨማሪ ውሸት ማብዛቱ ከሰሞኑ መግለጫ ጋር ሲደመር ምንፍቅናውን ያጠነክረዋል። ከትላንት በስቲያ ካሜራ ፊት የቀረቡት ሰዎች ገፊ ምክንያትም የዋዛ ፈዛዛ አጣሪ ኮሚቴ መቋቋሙን ለመናገር ካልሆነ በቀር አዲስ ነገር የለውም። መንግስት እጁ የለበትም ከተባለ ታጋቾቹ ስለመሸጉበት ቦታ መረጃ አግኝቻለሁ የሚል ወሬ በአየር ላይ መበተን ሽሹ ቦታ ተቀይሮ ተደርሶባችኋል ከማለት አይለይም። እንዲሁም የአማራ ክልል ፕሬዝዳንት ተመስገን ጥሩነህ በገና ዋዜማ ከአባ ገዳዎች ጋር ተደራድረን ያስፈታናቸው ተማሪዎች አሉ ማለቱን ይዘን አባ ገዳዎቹ እነማን ናቸው? የት፣ መቼና በምን ቅድመ ሁኔታ ተደራደራችሁ ለሚሉት ጥያቄዎች ምላሽ እስካልተሰጠ ድረስ በተጠርጣሪነት መቆየቱ ግድ ነው። በአናቱም የኦሮሙማ አቀንቃኞች በክልሉ ላይ ፍርሃት ለማንበር የሚያደርጉት እንቅስቃሴና ሶማሊያን የረገጠው አይኤስ በአማርኛ ቋንቋ ጭምር ያስተላልፍ የነበረው ዛቻ በወሽመጥ ይገባሉ። ይህ ከሆነ የልጆቹ ዕጣ ፈንታ የበለጠ ያሳስባል። አጀንዳው አልተጠናቀቀም። ማስታወሻ፣ በኢህአዴግ ግምገማ ላይ የተሰጡ አስተያየቶች የተወሰዱት ከብርሃነ ጸጋአብ የኢህአዴግ የቁልቁለት ጉዞ 2005 እስከ 2010 የስብሰባዎች ወግ መጽሐፍ ነው።